በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል፣ በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ ቅዱስ እግዚአብሔር። ለመላው የኦርቶዶክስ ተዋሕዶ ምዕመናን በሙሉ ከአክሱም ጽዮን ጋር እኩል መንታ እንደተተከለች የሚነገርላት በአማራ ክልል የምትገኘው ታሪካዊቷ መና ጽዮን ቅድስት ቤተ ክርስቲያን አስታዋሻታ በመፍረስ ላይ ትገኛለች። በከፋ ችግር ላይ ያለችው መና ጽዮን ቅድስት ቤተ ክርስቲያን ታሪኳን ጠብቀን ለትውልድ የማቆየት ሃይማኖታዊ ግዴታ አለብንና ኑ በጋራ ታሪኳን እናስጠብቅ ብለን በእግዚአብሔር ስም ጥሪያችንን እናስተላልፋለን። አንድም የበረከቱ ተካፋይ የጽድቅ መንገድ ነውና ሃይማኖታዊ ድጋፍ ያድርጉ ዘንድ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። ቤተ ክርስቲያኗ በከፍተኛ ሁኔታ ፈርሳ ለእድሳት ልጆቿ እጆቻቸው እንዲዘረጉ ለዓመታት ተማጽናለች። በመሆኑም በገንዘብ ለመርዳት በሀገር ውስጥ ዳሸን ባንክ የሂሳብ ቁጥር 517 100 112 4004 እንዲሁም በተከፈተው GoFundMe የአቅሞን ይረዱ ዘንድ ቅድስት ቤተ ክርስቲያኗ ጥሪዋን ታቀርባለች። በተለያዩ ቁሳቁሶች ለመርዳት ደግሞ በስልክ ቁጥር 0913 063244 በመደወል የበኩልዎን አስተዋጽኦ ይወጡ። የመና ጽዮን ቅድስት ቤተ ክርስቲያን አስተባባሪ ኮሚቴ። ውድ የተዋሕዶ ልጆች ኑና ቤተ ክርስቲያናችንን በጋራ እንስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መና ጽዮን ማርያም የምትባል ቤተ ክርስቲያን ጥንታዊ እንደመሆኗ
የተሰራላት ነገር የለም፣ ሰው የላትም እንጂ ታቦቲቱ የቀደምት ናት።
ቤተ ክርስቲያን ድሮ አባቶቻችን በባህል እንደሰሯት ከዚያ ወዲህ ሰው የሌላት ሆነች። በቃ የምታዩት ነው። በድንጋይ ካብ ትኖራለች።
መቼ ተንዶ ያፈነነ ይሆን? ሁሉንም ተውነና በቅዳሴ ላይ ስንቆም መቼ ይሄ ብርቅስ ብርቅስ ባለው ገጥ ስንቆም መቼ ያፈነነ ይሆን? ቁጭ ስንል ብድግ ስንል አቧሪያ ሽቅብ እየተነነ።
እግዚአብሔር አምላክ መቼም ሁሉን ፈጥሮ ሁሉን ሰጥቶን ሲያበቃ እንደገና ታቦታችንም እየፈወሰችን እያለች እያለ ግን እንደዚህ ወረጅ ባለመኖሯ አቃፊ ደጋፊ የሌላት ሆና ስላልቆየች ስለሌላት ይቺ ቤተ ክርስቲያን እንደዚህ ፈርሳ እያያችኋት ነው።
አሁን ግን ነዶና አዘበዘበኝ ወደቀኝ። አሁንም ማናውቅ ሰዎች የድንጋይ ስልት የሌለን ሰዎች ዝም ብለን እንክባታለን። ዛሬም ልትናድ እየተገለገለ ነው ያለኝ።
ህዝቧም ጭሷም ጠባብ ነው። መቼም ለቤተ ክርስቲያን ገንዘቡ የህዝብ ብዛት ነበር። ስለዚህ ህዝቧ ጥቂት በመሆኑ እስካሁኑ ፈርሳ እንዲሁ አይን አይን በማየት ዝም ብለህ እዚህ ደርሰን በአካል እያያችኋት ነው።
ይቺ የጥንተ ዓለም ቤተ ክርስቲያን በኋላ ቀር ሆነ እያለ እያዘነ እየተትከነከነ ስለሆነ አሳቢ አሳሳቢ ካገኘ በጉልበታችን አሁንም አለነ።
እሷ ፍቃዷ ሆኖ የሚሆን ከሆነ እናንተን የሚያጠንክርልን እኛም አለ ፍቃዳችን ባለ ጉልበታ እንቀጣቀጣለን።
ግነት ከኛ አቅማችን ስለሚያንስ ነው እንጂ ሁሉም ጉልበታችን እንሰራለን።
በውጭም ያሉ በሀገር ውስጥ ያሉትንም እንግዲህ ብርታቱን ሰጥቶ እኛንም ኢየሱስ ክርስቶስ ተመካክረን ለፍጻሜው እንዲያበቃን እግዚአብሔር ይፍቀድልን ነው። ወስብሐት ለእግዚአብሔር።